ፈልገኝ የመጣኸው?
ላምጣልህ።
ስራ ልመልሰው ነው ስላትማ አራስ ነብር ነው የሆነችው።
እስኪ እኔ ያናግራታለሁ። አንቺ ብዙም አታስቢ። እንዳልሽው ደግሞ ልጁ ጎበዝ ከሆነ ወደ ስራው እንመልሰዋለን።
ሰላም ነግራሽ ነው?
ኧረ እኔ ሰላም አልነገረችኝም። ማታ ወደ መኝታ ክፍላችሁ ስመጣ አንቺ የለሽም፣ ሰላም ተኝታለች። እኔ ደግሞ እንዳደነግጭ ብዬ አልደወልኩልሽም። ደግሞ እኮ እየጠበ
ልጅቷ ምን ሆናለች?
እንዴ አንቺ ሀና፣ ሀና፣ ይህ ለምን ድረስ ነው በእናትሽ እንደዚህ የምትሮጪው?
እንዴ እርግብ፣
ምን ነው ደነገጥሽ?
ኧረ አልደነገጥኩም። ቆይ ለምን መጣሽ?
አንዴ ላናግርሽ።
ምንድን ነው የምታናግሪኝ?
ብለሽ ብለሽ ደግሞ በጎረምሳ ልታስደበድብኝ ነው?
የምን ጎረምሳ?
ኧረ እባክሽ አሁን በአንቺ ቤት ደብቀሽ ሞተሻል።
አንቺ እርግብ፣ ምንድን ነው የምታወሪው?
ገብቶሻል።
ዝም ያለችበት ምን ገጥሟ ሲሆን አብረን የምናየው ይሆናል። በእርግብ ሁኔታ ላይ የተለያዩ ነገሮች እጅግ በጣም ተከስተዋል። እነዚህ ነገሮች ምን ይመስላሉ የሚለውን የምናያቸው ይሆናል። የሀና ሁኔታና የወይዘሮ ሜላት ጉዳይስ ምን ላይ ደረሰ? የብዙዎቻችን ጥያቄ ነው። አሁን ላይ ወይዘሮ ሜላት እጅግ በጣም አስቸጋሪ ላይ ብትሆንም ከእርግብ ግን አይበልጥም። እርግብ በአንድ በኩል ማርቆስ፣ በሌላ በኩል አሲር መሀል ላይ ወጥረው አስጨንቀው ይዘዋታል። እቤት ስትገባ ሰላምና እርግብ በፍጹም ሰላምም አይደሉም። እንዲሁም ከአዲሷ ሰራተኛዋ ጋራም እንደዚሁ ከአሁኑ ቤቱን ቅውጥ አድርገውታል። አረ እርግብ ሆዬ ተረጋጊ፣ ከሰው ጋር ተጣልተሽ ከማን ጋር ልትኖሪ ነው ያሰኛል። ሰላም ሰላም፣ እንዴት ናችሁ? ውድ የኖላዊ ቲዩብ ቻናል ቤተሰቦች ሰላማችሁ ብዝትዝት ይበልልኝ። እንዴት ናችሁ? እንኳን ደህና መጣችሁ ያልኩኝ ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ እየሆናችሁ እንዲሁም እንኳን ደህና መጣችሁ ማለት እወዳለሁ። ነባሮች እንደተለመደው like እና share እያደረጋችሁ እንድታበረታቱኝ ይኸው ጠየኳችሁ። ወይዘሮ ሜላትና አቶ መስፍን የምን ችግር ገጥማቸው? በሌላ በኩል ደግሞ ሰላምም የድሮ ፍቅረኛዋ አንተነህ የተሰኘው ሲሰማ ምን ተሰማት የሚለውን አብረን የምናይ ይሆናል። አንተነህ በሰላም ምክንያት ከስራ ቢባረርም አሁን ግን አስፈላጊና ጠንካራ ሰራተኛ እንደሆነ ስለምታምን ወይዘሮ ሜላት ለማስገባት እያሰበች ነው። ቢሆንም ግን የዚህ ችግሩ መፍትሄ እሱ ይሆናል ያለችው ቢሆንም ሰላም ግን በፍጹም አንተነህ ወደ ስራ መመለስ የለበትም ብላ ግግም ብላለች። ይህን ያለችበት ምክንያት ምን ይሆን የሚለውን ምን ጨምረና ይሆናል። ቻናሌ አዲስ ከሆናችሁ subscribe እያደረጋችሁ እንድታበረታቱ ከሆነ ጠየኳችሁ እያያችሁ አትለፉት ማለት ነው። ወይዘሮ እርግብ ይበላት ለነገሩ ደግ አረጋት። ስራ ለሰሪው ሾላ ጣሪ እንደሚባለው ማለት ነው። ሜላት አሁን ላይ ችግሮቿ እየተቃለሉ ቢመስልም አሁን ላይ ግን የማይገፋና ይሆናል ይስተካከላል የማይባለው የድርጅቷ ጉዳይ አሳሳቢ ደርሷል። በዚህ ለትንሽ ቀናት አቶ መስፍን የቢሮ እየሄደ እየሰራ ሲሆን ችላ ብላ ወይዘሮ ሚላት ከሀሴት ጋራ ወይም ከእርግብ ጋራ እያሳለፈች እና ወደ ድርጅቱ ብቅ እንዳላለች እና ስለ ድርጅቱ ስላለ ሁኔታ አንዳች ነገር እንደማታውቅ ዛሬ ተረድተናል። ታዲያ መስፍን ሰራተኞቹ የሆነ ሂሳብ ስሌት ተሳስተውና ድርጅቱ አጓጉል ቦታ ላይና ለአደጋ አስከፊ ቦታ እንደደረሰ ዛሬ አስረግጦ ይነግራታል። ታዲያ ይህንን ስትሰማ በጣም የተናደደችውና የተበሳጨችው ሜላት ለምን እስካሁን አልነገርከኝም? ድርጅቴ ምን ሆነ? እያለች ትንጠይቀው ጀመር። መስፍኔም በተረጋጋ መንፈስ አረ ምንም አልሆነም ሜሉዬ፣ ትንሽ ነገር እኮ ነው መስተካከል ብቻ ነው ያለበት። የአቅሜን ሞከርኩኝ፣ ጣርኩኝ፣ ላስተካክል ሞክሬ ነበር። ቢሆንም ግን ለአንቺ መናገር ነበረብኝ በሰዓቱ። ታዲያ እንዴት ብዬ ልንገርሽ? አሁን ላይ ግን በተረጋጋ መንፈስ እንድታስቢና በሙሉ ልብሽ ወደ ስራሽ እንድትመለሽ እፈልጋለሁ። ከሰላም ጋርና ከሀሴት ያለውን ችግር ፈተሻለኝ። እንዲሁም ደግሞ ከሀና ጋር ያላችሁን ግብግብም ሰላም አወርዳችኋለኝ። አሁንም በንጹህ አይምሮሽ ወደ ስራሽ ተመለሽና ያለውን ነገር ሁሉ ከዛ ስትሄጂ አስረዳሻለሁ እያለ ይጠይቃታል።
ከስራ ቦታ ከሄደችው በኋላ ወይዘሮ ሜላት ሰራተኞችን ጥርግርግ አርጋ በመሳደብ እንዲሁም ከመስፍኔ ጋር ግጭት በመፍጠር ትገኛለች። መስፍኔ ለምን ሰራተኞችን ትሳደቢያለሽ? ሰነፍ ማለት እኮ በጣም ከባድ ነው። ሞራላቸውን ዝቅ ነው የምታደርጊው፣ በአግባቡ ለማግባባት መሞከር ነበረብሽ እያለ ያረጋጋት ጀመር። ይህን ለእኔ አትነግረኝም፣ አናቴ እስኪወጡ ድረስ በፍጹም ልጠብቃቸው አልችልም። ይህ ሁሉ ሰራተኛና ቢሮ ባዶ እስኪሆን የት ነበርክ ብላ ትጠይቀዋለች። ሰራተኞቹ ከጊዜ ወደ ጊዜ ማታ ቻው ተባብለን ተለያይተን ጠዋት ላይ ግን አንዳቸው አይመጡም። ኢብን የሚቀሩበት ምክንያት እንኳን በፍጹም አላውቅም። እሺ ስልክ ደውለ ነበር ብላ ስትጠይቀውም ብደውልላቸውም አንዳቸው እንኳን አያነሱም። ያሉትን ደግሞ በደንብ መንከባከብ ይገባናል እንጂ እንደዚህ መሳደብ አስፈላጊ አይደለም። የሰው ልብ በፍጹም አትስበሬ፣ ይስተካከላል። ቀላል የሂሳብ ስሌት ነው ይላታል። በዚህም የተነሳ ወደ ቤት ከመጣች በኋላ ወይዘሮ ሜላት አንተነህ ወደ ስራ እንደሚመለስ ታምናለች። በዚህም እሱ ከተለያዩ ሰዎች ጋር ግንኙነት እንዳለውና ለረጅም ጊዜ ሂሳብ ቁጥርን ስለሚያውቅ እሱ ብቻ ሊያስተካክልልኝ ይችላል ብላ ብትወስንም ወይዘሮ ሜላት ልጇን ጠርታ ሰላምን ታናግራት ጀመር። ሰላም ግን ይሄ ጥያቄ ሲነሳባት አንዳች ነብር አደረጋትኝ። ፍጹም የማታውቃት ልጇ ሆነችባት። ሰላምም እየበረረች ወደ ሀና ነበር የሄደችው። ሀናን የችግሯ ቁልፍ አድርጋ ስለነበረ አንተነህን እኮ እማዬ ልትመልሰው ነው፣ አሁን ላይ የድሮ ፍቅሩ አልወጣልኝ መሰል ስሙ ሲጠራ በጣም ነው የሚናፍቀኝ። ጭራሽ ወደ ስራ ከመጣ ደግሞ ያን ሁሉ በደል ከበደለ በኋላ ልይህ ማለት አይቀርም። ሀና የምክር ነገር እፈልጋለሁ። መድኃኒት ካለሽ መድኃኒትም ስጭኝ፣ የሚያደነዝዝ መርፌም ካለሽ ውጊኝ። ከአንቺ ውጭ ምንም ነገር መፍትሄ ላገኝ አልችልም ስትል ችግሯን ታዋያት ጀመር። በሌላ በኩል ደግሞ እርግብ ማለት ነው ማርቆስ ከገጠር መጥቶ እያስጨነቃት ቢሆንም አሁን ሌላ ደግሞ ጋሬጣ ከመሀል መንገዷ ላይ ተጋርጦባታል። ለዚህም በሀሳብ ጭልጥ የምትይዘው የምትጨብጠው ግራ በመጋባት ራሷን እያሰበች ትገኛለች። ለዚህም ምክንያት የሆነባት አሲር ነው። አሲር መንገድ ጠብቆ ሀና የምትለው ነገር እውነት ከሆነና በዶክተሩ ጉዳይም እጅሽ ካለበት እመኝኝ እገልሻለሁ ሲል ይዝትባታል። እርግብ ግን ከፍርሃት ድፍረት በሚለው እስኪ ጫፌ ንካኝና አሳይሃለሁ እያለች ለራሷም ትዝትባት ጀመር። በስተመጨረሻም አሴርና አቶ ኖላዊ ተገናኝተው መረጃ ምርጥ የሆነ ነገር አግኝቻለሁ፣ ለአንተ ግን አልነግርህም፣ ለመርማሪው ለፖሊሱ ብቻ ነው መናገር ያለብኝ እያለ ይነግረው ጀመር። ኖላዊም ቆይ ከኔ መሀል ጀመርክ ማለት ነው ሚስጥር እያለ ዛሬ ደስ የማይል ነገር ነው። አባባ ኖላዊ ምንም ነገር ያደረገው ስራ ስለሌለ ዘለል ለማድረግ ሞክሬያለሁ ማለት ነው። ታዲያ ሰላምና ሀንቾ መጨረሻ ላይ ምን ውሳኔ ወሰኑ የሚለውም ሌላ ጥያቄ ሆኗለኝ። እንዲሁም አዲሷ ሰራተኛቸው ድንብላል እንኳን ደህና መጣሽ እያልን የቤቱ ድምቀት ታረገው ይሆን ወይስ ምን ይፈጠር የሚለውን ወደፊት የምናየው ይሆናል ማለት ነው። ድንብላል እንግዲህ ይዟት የመጣው መስፍኔ ነው ማለት ነው። መስፍኔ ይዟት ከገባ በኋላ ቤቱንም ያለው ነገር ያሳያታለኝ። ያው ወይዘሮ ሜላት ኮፍስ ብትልም ምንም ማድረግ አትችልም። ልጅቷ ደግሞ ገጠር ቢጤ ነገር ነች። ያገኘችው ሁሉ ሰላምታዋ ቅውጥ ያለ ነው። የስሟ ትርጓሜም ድንብላል ማለት ጣፋጭ ቅመም ማለት እንደሆኑም ለሰላምና ለምናሴ ታስረዳቸዋለች። ታዲያ እነሱ ደግሞ ምንም አናቅም ብለው ጭራሽ አታውቁም እሺ ዘፈኑን ብላ እንኳን ዘፈኑን ስትጀምር እየተጨዋወቱ ደስ ብሏቸው ባለበት ሰዓት እርግብ ሆዬ በጣም ጠጥታና ሰክራ ስለነበረ መታ ትጮህባታለች። ሰላምም ለምን ትጮህያለሽ ስትላት በጭራሽ እርግብ አማትበገር ልጅ ሆናለች። ቆይ ምን አገባሽ የልጅ መልሷ እንኳን ትክክል አይደለም። ለሰራተኛ ብለሽ እኔን በፍጹም እንዲማናገራችም ትላታለች። ሰላምም ለሰራተኛ ሆነ ለማንም ክብር ሊኖርሽ ይገባል። ገብቶሻል? ልጅቷ ምንም ባላጠፋችው ልጮሂባት ሆነ ልትናገሪያት አትችልም ትላታለች። እርግብም በጣም ቀበጥ ስላለች ከፈለግሽ ጥዬሽ እሄዳለሁ እንጂ አንቺ ምንም ልታመጫችልም እያለች ለራሷ ታወራ ጀመር። በስተ መጨረሻም ሁሉም ወደ የስራቸውና ወየ ፊናቸው ሲሰማሩ ሀና ወደ እነ ሜላት ቤት ብቅ ትላለች። ታዲያ ስትመጣ ያየችው ነገር ማመን አቃታተኝ። ድንብላል ቤት እያጸዳች ነበር ያገኘቻት። ድንብላልም እንዳየቻት ወይኔ እንኮይ የምትመስይ ልጅ እንዴት ነሽ? መቼም ለዚህ ቤት ልጅ ነሽ አይደል ብላ ሰላምታዋን ካቀረበችላት በኋላ የሚበላ ነገር ልታስተናግዳት ሸርን ጉድ ትላለች። ሀናም እቤት በልቼ ነው የመጣው ትላታለች። ቆይ ዛሬ ምን ነክቷቸዋል? ምግብ ስር ያሉ የሰራው ግን ማናቸውም ቢሆን ሊበሉልኝ አልቻሉም። ምግቤን በልተው ካልጣፈጠላቸው እኮ አንድ ነገር ማለት ይችላሉ። ቆይ ለምንድን ነው ሁሉም ሰው ዛሬ እያለች ግራ ስትጋባ፣ አረ እንደዛ አይደለም አንቺን የሚከፋሽ ከሆነ ግን ይኸው እበላለሁ ብላ ሀና ሆዴ ቁጭ ትላለች ማለት ነው። ያው የመጣቸው አዲሷ ሰራተኛም ቤቱን ቅውጡጥ ብታረገውም ደስ ይላለኝ ከእርግብ ጋራ ቢጣሉ ማለት ነው። ታዲያ ሀና ሰላም የት ሄዳ ነው ብላ ስትጠይቃት እኔ ስማቸውን ለይቼ አላቅም፣ አንደኛ መጠው ብላ ወጥታለች፣ አንደኛዋ ግን ሻወር ገብታለች ስትል ድንብላል ትመልስላታለች። ሀናም ቁጭ ብላ መጠበቅ ትጀምራለች። ታዲያ ድንብላል ወደ እርግብ class ከገባች በኋላ እርግብን ስትቀሰቅሳት ማነሽ ስትል ድንብላል ነኝ ትላታለች። ድንብልሽ በጣም አባሽ ታረግን የመጣሽ እያለ ቆጫን አሁንም ዘራፍ ስትልባት ድንብላል ሆዬ ማንገቷን ደፍታ ወጣች። እኔ አልጋሽ ላስተካክልልሽ ነበር የመጣሁት እንጂ ሌላ ነገር ፈልጌ አይደለም ትላታለች። ራሷን አሟትና በጣም ጠጥታ ስለነበር የምትናገረው ነቅሏን እንኳን በትክክል የማታውቅ ስለነበር እርግብም አሽቀንጥራ ትጥላታለች ማለት ነው። በስተመጨረሻም እንግዲህ መንገድ ላይ ጠብቆ አሴር አሁንም ማስፈራራቱን ይጀምራል። ታዲያ ካስፈራራት በኋላ ያንን እያንሰላሰለች ከሄደች በኋላ ሱቅ ላይ ሜላትም እስኪ ሰሞኑን ትቻታለሁ ወደ ሀሴት ልሄድ ስትል ወደ እርግብ ትሄዳለች። ወይዘሮ ሜላትም አሴት ከምትሰራበት ሱቅ ስትሄድ ሀሳቧ ጭልጥ ብሎ ወስዷታለኝ። ማርቆስ ለምንድን ነው የመጣው? ይህ ሰውነት ሀና እንደምትለው እያዛተችብኝና ልታስገድለኝ ነው ወይ ስትል ለራሷ ማንሰባ ትችላለች። በስተመጨረሻም ወይዘሮ ሜላት ገብታ ሀሴትዬ ሀሴትዬ እያለች ብትጠራትም እርግብ ሆየ ወይ ፍንክች ብላለች። በሀሳብ ዳ ነበረ ስገባ ላየሽኝም እንደ ምን ሆነሽ ነው? አፈቅርሽ እንዴ? ፍቅር እኮ ባንቺ አልተጀመረም። ወጣት ልጅ ነሽ፣ ትችያለሽ እኮ ልጄ፣ ከኔ ምን ትደብቂያለሽ? ስትላት አይ እማዬ በፍጹም አንቺ እንደምታስቢው አይደለም ትላታለች። ሊሆን ይችላል እንጂ በባለፈው ማምሽተሽ ነበረ፣ እንዲሁም በመስኮት ስትገቢም አይቼሻለሁ ስትላት ወይኔ እማዬ አሳፈርሽኝ እኮ ስትላት ሽምቅቅ ትላለች። እንደሱ ማለት ሳይሆን ወጣት ነሽ፣ ከኔ ከእናትሽ ምን ትደብቂኛለሽ? ልታፈቅሪ ከሆነ እያስተዋልሽ ብላ ምክኗ ልትለግሳት ቢሆንም እርግብ ግን ያሳሰባት ሌላ ነገር ስለሆነ እማዬ አንቺ እንደምታስቢ በፍጹም አይደለም፣ ከጓደኞች ጋርና ማቃቸው ስለነበሩ ከእነሱ ጋር ሳላስቡ ስለመሸብኝ ነው እንጂ ፍቅር ምናምን እንደምትይው አይደለም፣ እኔ ፍቅረኛ ምንም የለኝም ስትል ለወይዘሮ ሜላት ትነግራታለች። ወይዘሮ ሜላትም ለእኔ መናገር ከፈራሽ አላስገድድሽም፣ ግን ልጄ በሀሳብ አትጨነቂ፣ እኔ ያለሁልሽ ምንም እንድትሆኝ አልፈልግም ስትላት እሽማዬ ትላታለች። በስተ መጨረሻም ነገሩ ያልተዋጠላት ቢሆንም ወይዘሮ ሜላት ሀሴትዬ ትንሽ መናፈሻ እንውጣ አይደለ እንውጣ ትንሽ ናንቺም ንፋስ ውሰጂ ትላታለች። እማዬ ስራውን ትቼ ትሄዳለሁ ስትላት ለሰራተኞቹ ነገራቸውና እነሱ እያዩ ይጠብቃሉ። አንቺ እንደዚህ ብለሽ ተጨናንቀሽ ልትሰሪ ሆነ ልትቀመጭ አይገባም ስትል በሀሰት እንግዲህ ልጅቷን ይዛ ትወጣለች ማለት ነው። የመጨረሻው ክፍል ወደ ቤት ከገባች በኋላ ወይዘሮ ሜላት ለመስፍኔ ሀናኮ ብላ ጥያቄ እንደጀመረች ያቆማል ማለት ነው።